ደጉን ዘመን ያምጣልን። ከክፉ አሰራርና ከዲያብሎስ እስራት ውስጥ ወጥተን የእግዚአብሔርን መንግስት እንድንወርስ፣ ነገ ትደርሳላችሁ፣ ነገ ትደርሳላችሁ፣ ነገ ሥጋ ወደሙ ትቀበላላችሁ እያለ ውስጣችን ሆኖ ዛሬ እንዳንወስደው፣ ዛሬ ተቀድሰን ድንቅ ነገር እንዳናይ፣ ዛሬ እግዚአብሔርን መንግስት እንዳንወርስ የሚያደርገውን ክፉ ጠላታችንን መድኃኔ ዓለም ኢየሱስ ክርስቶስ ይጣልልን። ቀጥሎም ምዕራፍ 4 እንዲህ ይላል። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና። ፈጽመ እየታገስክና እያስተማርህ ዘለፋን ገስጽ፣ ምከርም። ሕይወት የሚገኝበት ትምህርት የማይታገሱበት ዘመን ይመጣልና። ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮቻቸው ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። እውነትን ከመስማት ጆሮአቸውን ይመልሳሉ ይላል። እውነት ያለው በእግዚአብሔር ቤት ነው። እውነት የሚገኘው በቅድስናው ኃይሉ ስናልፍ ነው። እውነት የሚገኘው ጠዋት ስንንበረከክ፣ ማታ ስንንበረከክ፣ የአምልኮ ጊዜ ሲኖረን በእግዚአብሔር ጥላ ውስጥ ማረፍ ስንችል ነው። በእግዚአብሔር ጥላ ውስጥ ያላለፈ ሰው ከመንፈሶቹ ጠላቶቹ ጋር ይኖራል። ጊዜው የእሱ አይደለም። ይለፋል፣ ይማራል፣ ይደክማል። ሁሉ ነገር ከንቱ ይሆንበታል። ምክንያቱም በእግዚአብሔር ኃይል ውስጥ አላለፈም። ተረትን ይፈልጋል። ጭንቀትን ማላቀቂያ ትምህርት ይፈልጋል። ጭንቀትህ የሚለቅ በዚህ ነው ሲባል እውነት አይመስለውም። የእግዚአብሔር ቃልን እንደ መደንዘዝ ቆጥሮታል። ለዘመናት በሚያየው፣ በሚሰማው፣ በሚያደርገው ነገር ተጠላልፎ የእግዚአብሔርን ምሕረት እንዳይጠብቅ የሚያደርገው ጠላቱ ውስጡ አለ። ምሕረትን እንዲያስብ አያደርገውም። ነገ የእግዚአብሔር መንግስት እንዲወርስ አያሳስበውም። የሚያሳስበው የዚህ ዓለም ምኞትን ነው። የሚያሳስበው የሚጠፋውን ገንዘብ ነው። የሚያሳስበው አሁን ያለው ደህንነት፣ በስጋ የሚኖረውን ሕይወት ብቻ እያሳሰበ በእግዚአብሔር ኃይል ውስጥ መንግስተ ሰማያትን የምንወርስበትን ጸጋ እያራቀብን በስጋ ሞተን፣ በስጋ ተንከራተን፣ በስጋ ተቸግረን፣ በስጋ ተዋርደን፣ በስጋ ተንቀን፣ በስጋ የምናደርገው ጠፍቶን፣ በስጋ ሱስ ውስጥ ገብተን በመንፈስ ግን ቅዱስ እንዳንሆን በስጋም ኃጢአት አድርጎብን በመንፈስም ሳንቀደስ የእግዚአብሔርን መንግስት እንዳንወርስ አድርጎን እንዲሁ የምናልፍ ብዙዎች ነን። አረ እባካችሁ ተመለሱ። ከዚህ በላይ ምን ይምጣ? አረ እባካችሁ በእግዚአብሔር መንገድ ውስጥ እለፉ። ከዚህ በላይ ምን ይከሰት? የምታዩት ነው። ግማሹ ተቃዋሚ ነው። እውነትን ከያዝክ ምንጊዜም ተቃውሞ አይጠፋም። ለሁሉም ነገር ማውራት ማውራት፣ ለሁሉም ነገር ከጥሩ ይልቅ ትንሽ መጥፎውን ነው የሚፈልገው። ከበጎ ተግባር ይልቅ ኢምንት ኢምንት የምታክል።